ሰላም ሰላም ውድ ተመልካቾቼ፣ ሰላም ለእናንተ ይሁን። እንዴት ናችሁ? አማን ናችሁ? አለን እግዚአብሔር ይመስገን። ዛሬ ላይ ደግሞ ለየት ያለ ነገር ይዤላችሁ መጥቻለሁ። ከዚህ በፊት ሰርቼላችኋለሁ። በእርግጥ ግን ብዙዎቻችሁ የጠየቃችሁ ስላለ በጥያቄያችሁ መሰረት አንድ ነገር ይዤላችሁ መጥቻለሁ። እዚህ ጋር የምታዩት ምንድነው? እሱ የምጣድ resistance እና የምጣድ ወራጅ ብለን የምንለው ነው። የምጣድ ወራጅ ምን አይነት ነው እሱ? የምጣድ resistance ምን አይነት ነው እሱ? እንዴት ነው እሱ የምንጠቀመው? እንዴት ነው እሱ የምጣድ resistance ን ከወራጅ ጋር or ከጋንቾ ጋር የምናዳቅለው or የምናያይዘው የሚለውን ነገር እንዴት አድርገን አሪፍ አድርገን እንደምንሰራ አብረን የምናይ ነው የሚሆነው። አብራችን ሁኑ። እንግዲህ ቀጥታ ወደ ስራው እንገባለን። እሺ፣ እዚህ ጋር እንደምታዩት የ10 ኤሌክትሪክ ምጣድ ወራጅ እና resistance አለ። ስለዚህ እነዚህ resistance ብለን የምንላቸው ናቸው። እንደምታዩቸው እዚህ ጋር resistance ብለን የምንላቸው ናቸው። ያም ማለት ይሄ resistance ስንት አይነት አለ? ለስቶቭ የምንጠቀመው resistance አለ። እንዲሁም ለኤሌክትሪክ ምጣድ የምንጠቀመው resistance አለ። ለዳቦ ማሽን የምንጠቀመው resistance አለ። ምን አይነት ነው እሱ ለኤሌክትሪክ ምጣድ መጠቀም ያለብን resistance ብለን ስንል በ09 resistor የሚሰራ አለ። 09 resistor የምንለው አለ። 09 ሚሊ ማለት ነው። ስለዚህ ከስንት ጀምሮ አለ? ከ07 ጀምሮ አለ። 07 ሚሊ የምንለው አለ። 08፣ 09፣ 1 ሚሊ ብለን የምንለው አለ። 1 ሚሊ ማለት ለትላልቅ ለዳቦ ማሽን የምንጠቀመው resistance ነው። ስለዚህ 09 resistor ብለን የምንለው ደግሞ ለኤሌክትሪክ ምጣድ የምንጠቀመው ነው። 08 resistor ብለን የምንለው ደግሞ ለዳቦ ማሽን፣ ለመኖሪያ ዳቦ ማሽን ለእሱ የምንጠቀመው ነው። ከዛ ውጭ 07 resistor ነው። 07 resistor ማለት አነስተኛው ነው። አነስተኛ ሆኖ ለኤሌክትሪክ ስቶቭ የምንጠቀመው resistance ነው እሱ። ስለዚህ ዛሬ ላይ የምናየው ለኤሌክትሪክ ምጣድ የምንጠቀመው resistance በ09 ነው። ስለዚህ እሱን ወራጅ ከ resistor ጋር እንዴት ተደርጎ ነው የሚሰራው የሚለውን ነገር ነው የምናየው። እንደምታዩት እዚህ ጋር የ10 ምጣድ resistance አለ። ይኸውላችሁ የ10 ምጣድ resistance አለ። እናም ይኸውላችሁ ተመልካቾች፣ እዚህ ጋር የሚያስፈልገን እንደዚህ አይነት ቀጭን መፍቻና እና እንትን ነው፣ ፒንሳ ነው የሚያስፈልገን። ይህን ፒንሳና ይህን ቀጭን መፍቻ ይዘን መስራት እንችላለን ማለት ነው። በራሱም ወራጅ ራሱ መስራት እንችላለን። በነገራችን ላይ ይሄንኛው ሲቆረጥ እንዴት ነው እሱ የሚቆረጠው? በ20 ሳንቲ ላይ ነው። በ20 ሴንቲ ልክ ነው የሚቆረጠው። ለምሳሌ በእጃችን እንደዚህ ለክተን በዚህ አይነት እንደዚህ ያደረግን ነው የምንቆርጠው። ስንቆርጥ ይኸውላችሁ ልኬቱ ለአንድ ምጣድ ልኬት ልክ እንደዚህ ያደረግን እንደዚህ አድርገን ይሄንኛውን ከቆረጥን በኋላ በዚህ ልኬት ሙሉ መቁረጥ እንችላለን ማለት ነው፣ ለሁሉም ኤሌክትሪክ ምጣዶች ማለት ነው። ስለዚህ ይሄንኛው ወራጅ ብለን የምንለው ነው እንደምታዩት። ይሄ እንደምታዩት ወራጅ ብለን የምንለው ነው። ይሄንኛው resistance ብለን የምንለው 09 resistance ማለት ነው። ስለዚህ ይሄን ወራጅ እንዴት አድርገን ነው የምንሰራው እናያለን አብረን። ለምሳሌ ይሄን አንዱን ለመስራት ስንፈልግ ይሄንኛውን ቆመን ማድረግ አለብን። ምንጊዜ መርሳት የሌለባችሁ እቺን ታክል ትንሽ ተርፍ ካደረጋችሁ በኋላ ይሄን ቆመን ታደርጉታላችሁ። እንደዚህ ሳይበዛ እንደዚህ ቆመን ታደርጋላችሁ። ልክ እንደ ከዛ እንደርጋችሁ ታስቀምጣላችሁ። እንደዚህ ካደረጋችሁ በኋላ አንደኛው step ነው ይሄ። እንዲቀጥ ያለውን እንዲቆመም ታደርጋላችሁ። ይሄንኛው የመጀመሪያው step ነው። ቀጣይ step፣ ሁለተኛው step ይሄንኛውን ይዛችሁ ትፈቱታላችሁ፣ ፈታ ታደርጉታላችሁ። ወደ ግራ ማለት ነው። ወደ ቀኝ ነው ያው ሲሰራ የሚሰራው። ይሄን ወደ ግራ እንዲህ ትፈቱታላችሁ። ይሄ ሁለተኛው step ነው። ፈታችሁት አስተካክላችኋል ማለት ነው። ስለዚህ ይሄን ታስቀምጡና አንዱን resistance፣ ይሄን አንዱን resistance ምን ታደርጋላችሁ? ውስጥ እንደዚህ ታስገባላችሁ። ይኸውላችሁ ይሄንኛው ልክ እንደዚህ ታክል ታስገቡና እንዲህ አድርጋችሁ ካስገባችሁ በኋላ ትንሽ ተረፍ አድርጋችሁ እንደዚህ ትከፍሉታላችሁ። ከከፈላችሁ በኋላ ይሄ የሶስተኛው step ነው። ከወራጅ ቀጥሎ የሶስተኛው step ነው። ስለዚህ እንዲህ ካስገባችሁ በኋላ ይሄንኛው ልክ እዚህ ጋር ጫፏን በደንብ ይዛችሁ፣ ይሄ አራተኛው step፣ ጫፏን መጀመሪያ በደንብ አድርጋችሁ ትይዙና ይሄንኛውን ትገፉታላችሁ ወደዛ። ይሄን በደንብ ትይዛላችሁ አብሮ እንዳይተረተር ማለት ነው። ስለዚህ ይሁን እኔ ሰራው ያው እየተፈታ ይሄዳል ማለት ነው። ይሄ በደንብ ይዤዋለሁ። ይሄ እንዲህ እየተፈታ ይሄዳል። ይኸውላችሁ ልክ እንደዚህ ይፈታል ማለት ነው። መጨረሻ ላይ እጃችሁን እንዳይቆርጥ እችኛዋን ጫፏን እንዲህ እንቆርጣለን። ይሄንኛውንም ልክ እንደዛው ትንሽ ተረፍ ታደርጉና ልኬቱን ትወስዱና በቃ ይችን ታክል በቂ ነው። ይችን ታክል በቂ ነው። ስለዚህ ይችኛዋን ይኸው እንደዚህ ታስገቡና እንዲከፈል ታደርጉታላችሁ። ልክ እንደዚህ ክፍል ካደረጋችሁ በኋላ ይሄንኛውም ታደርጋላችሁ። ልክ እንደዚህ ትፈቱታላችሁ ማለት ነው። ይኸው ልክ እንደዚህ ይፈታል። በዛን ጊዜ መጨረሻ ላይ ይሄንኛውን ትቆርጡታላችሁ። ይሄን ጨረስን፣ አስተካከል ጨረስን ማለት ነው። ይሄ ማለት የመጀመሪያው step ይሄ እንደዚህ ቀጥ ያለውን ይሄ ቀጥ ያለውን ቆመም አደረግን። ሁለተኛው step ይሄንን ፈታን አስቀመጥን። ሁለተኛው step። ሶስተኛው step ይሄንኛውን ውስጥ ላይ አስገብተን ይሄን ውስጥ ላይ እንደዚህ አስገብተን ትንሽ እየተረፋ አድርገን ክፍል አደረግነው። ልክ ይሄንኛው እንደዚህ ክፍል አደረግነው። ከዛ በኋላ ይሄንኛውን አሁንም ላጥ ይሄንኛውንም ልክ እንደዚሁ ትንሽ እየተረፋ አድርገን አስገብተን ይሄንን እንደዚሁ እንለገዋለን ማለት ነው። ይሄ ራሱ እየተፈታ ይሄዳል። ከዛ መጨረሻ ላይ ጫፏን እንደዚህ ቆረጥዋል። እግርና እጅ እንዳይወጋ መጨረሻ ላይ ችኛዋን እንደዚህ ቆረጠን እናስቀምጣለን። ልክ ይኸው እንደዚህ እያደረግን እናዘጋጃለን ማለት ነው። እንደዚህ ያደረግን እናዘጋጃለን እንደምታዩት። እሺ አሁን ስራችን እንሰራለን። አሳይቻችኋለሁ፣ ሁለቱን አሳይቻችኋለሁ። ይሄ ሶስተኛው ነው እንደምታዩት። ይሄ አሁን የአንድ ምጣድ ነው። ኤሌክትሪክ ምጣድ ላይ የሚገባው resistance ስንት resistance ነው? ሁለት resistance ነው። እሱም 09 resistance ብለን የምንለው ነው። ለኤሌክትሪክ ስቶቭ ደግሞ የሚገባው resistance አንድ resistance ነው። እሱም 07 resistance ነው። ስለዚህ አሁን የኤሌክትሪክ ምጣድ ነው የሰራን ያለ ነው። አሁን ይሄ ለአንድ ለኤሌክትሪክ ምጣድ የሚሆን ማለት ነው። እንደምታየው ለአንድ ለኤሌክትሪክ ምጣድ የሚሆን resistance ነው። ይሄን ጨረስን ማለት ነው። ቀጣይ ምንድነው የምናደርገው? ይሄንኛውን እንደዚህ እየፈታን እናዘጋጅና መጨረሻ ላይ እንዲቆመም ቆመም እያደረገ እያሰረን እንሄዳለን ማለት ነው። ተመልከቱ። እንዲህ እያስገባን እንዲህ እንፈታለን። ያው ስላሳየኋችሁ ብዬ ነው ቶሎ ቶሎ ያደረግኩ ያለው።